ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም አድማጮች፣ ሳምንታዊው የንቃተ ህግ ዝግጅታችን ሰዓቱን ጠብቆ መደመጡን ጀምሯል። ፕሮግራሙ በፋና ብሮድካስቲንግ ኮርፖሬትና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የሚደርሰው። የዛሬው ርዕሰ ጉዳያችን የወንጀልና የደንብ መተላለፍ ጥፋቶችን በተመለከተ ይሆናል። ባለሙያ ሙያዊ ማብራሪያ ይሰጡናል። የወንጀል ዜናም ታደምጣላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ።
ከግል መኖሪያ ቤቶች በር ገንጥሎ በመግባት ስርቆት የፈጸመው ተከሳሽ በጽኑ እስራት ተቀጣ። ተከሳሹ ወንድሙ ሞላ ይባላል። ተከሳሽ በአቃቢ ሕግ የክስ መዝገብ ላይ በሁለት ክሶች የተከሰሰ ሲሆን በአንደኛ ክሱ ላይ ተከሳሽ ለጊዜው ካልተያዙ ግብረ አበሮቹ ጋር በመሆን ተገቢ ያልሆነ ብልጽግና ለማግኘት በማሰብ ታህሳስ 4 ቀን 2016 ዓ.ም በግምት ከሌሊቱ 7 ሰዓት ከ15 ሲሆን በየካ ክፍለ ከተማ ወረዳ 11 ኮተቤ ሰላም ዳቦ ቤት አካባቢ የግል ተበዳይ መኖሪያ ቤት የሳሎን በር ገንጥሎ በመግባት ያልተያዘው ግብረ አበሩ ፌሮ ብረት ይዞ ሲያስፈራራ፣ ተከሳሹ ደግሞ ሽጉጥ ይዞ ባትሪ እያበራ እንዳትንቀሳቀሱ በማለት የግል ተበዳይን ግንባሩ ላይ በመደቀን እንደሚተኩሱበት በማስፈራራት፣ ሌላኛው ግብረ አበር ደግሞ የጣውላ እንጨት እንደ መሳሪያ አድርጎ በመያዝ በማስፈራራት ለግል ተበዳይ እርዳታ እንዳይሰጥ በማድረግ ጥሬ ብር፣ የተለያዩ ሞባይሎችንና የጣት ወርቅ ቀለበት አጠቃላይ ዋጋቸው 82,000 ብር የሚገመት ንብረት በመውሰድ ተከሷል። በተመሳሳይ በሁለተኛ ክሱ ላይም ተከሳሽ ከላይ በአንደኛ ክስ በተገለጸው ቦታና ሰዓት እንዲሁም አኳኋን መሰረት ከሌላ ተበዳይ መኖሪያ ቤት ገብተው በማስፈራራት 10,200 ብር የሚገመቱ ንብረቶችን የወሰዱ በመሆኑ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ግድያና ከባድ ውንብድና ወንጀል ችሎት በፈጸመው የውንብድና ወንጀል ክስ ቀርቦበት ክርክር ሲደረግ ቆይቷል። በክርክሩ ሂደትም የአቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶ ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቢ ሕግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ በማሳረፍ በ12 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። መረጃውን ያገኘነው ከፍትህ ሚኒስቴር የፌስቡክ ገጽ ነው።
በኢትዮጵያ ሕግ ቅጣት ሊያስከትሉ የሚችሉ ድርጊቶችን ከክብደታቸውና ከሚያስከትሉት ኃላፊነት አንጻር በወንጀል ሕግ የሚያስቀጡና በደንብ መተላለፍ ሕግ የሚያስቀጡ ብለን ልንከፍል እንችላለን። በደንብ መተላለፍ የሚያስቀጡ ድርጊቶች በኢፌድሪ የወንጀል ሕግ የተደነገጉ ሲሆን ቅጣትን የሚመለከቱ ደንቦችና የሕጉ ተፈጻሚነት ወሰን በወንጀል ሕጉ ተካቶ ይገኛል። አንድ ሰው ደንብ ተላልፏል የሚባለው ስልጣን ያለው አካል ባወጣው ሕግ የተመለከተውንና አንድ ነገር እንዳይፈጸም የሚያዘውን ወይም የሚከለክለውን ድንጋጌ የተላለፈ ወይም በወንጀል የማያስቀጣ ቀላል ጥፋት የፈጸመ ሲሆንና የዚህ አይነቱ ሕግ መጣስ ወይም ቀላል ጥፋት በወንጀል ሕጉ ከአንቀጽ 746 እስከ 775 በተመለከቱት ድንጋጌዎች የሚያስቀጣ ሲሆን ነው። በዚሁ መሰረት በወንጀል ሕጉ የደንብ መተላለፍ ሕግ ላይ በተለየ ሁኔታ ካልተደነገገ በቀር የነገሩን አይነት እንዲሁም የሕጉን መንፈስና ግብ በመመልከት የወንጀል ሕጉ ጠቅላላ ክፍል መሰረታዊ መርሆችና ደንቦች በደንብ መተላለፍ ላይ ተፈጻሚ ይሆናሉ።
አበበ ጌታሁን እባላለሁኝ። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ህግ ነኝ። ደንብ መተላለፍ ከወንጀልም ሊመነጭ ይችላል። በተመሳሳይ ሁኔታ ደግሞ ከፍትሐ ብሔራዊ የሆኑ ወይም ወንጀል ባልሆኑ ጉዳዮችም ሊመነጭ የሚችልበት ሁኔታ ነው ያለው። እንግዲህ ወንጀል ያው ዞሮ ዞሮ የሚታወቅ ነው። በአንድ ህግ ወንጀል ነው ተብሎ የተደነገጉ ጥፋቶች ሊሆኑ ይችላሉ። እንዲሁም ደግሞ ማድረግም አለማድረግም ሊሆን ይችላል ማለት ነው። በተመሳሳይ መንገድ ደንብም እንደዛ ነው። በእርግጥ ግን እንግዲህ በተለይ በወንጀል ህጋችን እንደተቀመጠው ደንብ መተላለፍ ትርጉም ሰጥቶታል። በተለይ በአንቀጽ 735 ላይ አንድ ሰው ደንብ ተላለፈ የሚባለው አድርግ ወይም አታድርግ የተባለ በሕግ የተደነገገን ነገር ጥሶ ሲገኝ ነው። ይህ ምናልባት የወንጀል ሊሆን ይችላል ወይንም ደግሞ በፍትሐ ብሔር መለስተኛ የሆነና አነስተኛ የሆኑ ጥፋቶች ብሎ ነው ያስቀመጠው። እዚህ ላይ እንግዲህ ከወንጀል ሊመነጭ ይችላል። በተለይ በደንብ በመመሪያና በሕግ አድርግ ወይም ደግሞ አታድርግ፣ ይህንን ነገር እንድታረግ ትታዛለህ ወይም ደግሞ ይህን ነገር አታድርግ ተብሎ የተከለከሉ ነገሮችን ጥሶ መገኘት በደንብ መተላለፍ ሊያስቀጣ ይችላል። በእርግጥ በወንጀል ሕጉ ላይ የተቀመጡ ዋና ዋና መሰረታዊ ነገር የተባሉትን ቢይዝም ለምሳሌ የወንጀሉ ስፍራ፣ ወንጀሉ የተፈጸመበት የሀሳብ ክፍሉ ምንድነው፣ በተለይ ዋና ዋና የተባሉ በወንጀል ሕጉ ላይ ከአንቀጽ 2 ጀምሮ የተቀመጡ መሰረታዊ የሆኑ የወንጀል ሕጎች የተቀመጡ አሉ። እነሱን ተቀብሎ እነሱን መሰረት ያደረገ ቢሆንም ግን ልክ የወንጀል የምንላቸውን ነገሮች ከዛ ደግሞ ያነሰ በወንጀል ሕጉ ላይ ተደንግገው እዛ ላይ ቅጣት ያልወጣላቸው ለምሳሌ ስርቆትን በተመለከተ ልናነሳ እንችላለን። ውንብድና ልናነሳ እንችላለን። ግድያ ልናነሳ፣ እነዚህ የመሳሰሉ በማህበረሰቡ ወይም በመንግስት ላይ የሚፈጸሙ ወንጀሎች አሉ። የአፈጻጸማቸው ሁኔታ በጣም ዝቅተኛ የሆኑትን እንደ ደንብ መተላለፍ ብለን እናስቀምጣለን። ከዛም አልፎ በሌሎች ህጎች ላይ ጥሰት ሲፈጸም ብዙ ጊዜ የምናያቸው እንግዲህ ደንብ መተላለፍን ለምሳሌ በብዛት ከትራፊክ ጋር በተገናኘ የሚነሱ ነገሮች አሉ። እንደዚህ አይነት ነገሮችም ሊሆኑ ይችላሉ ማለት ነው። በዛ ግን በወንጀልም አነስተኛ የሆነ ተጠያቂነትን የሚያስከትል ማለት ነው ደንብ መተላለፍ።
በደንብ መተላለፍ የቀላል ወንጀል አይነቶች በወንጀል ሕጉ ከአንቀጽ 778 ጀምሮ በዝርዝር ተቀምጠዋል። በዋናነት በመንግስትና በሕዝብ ጥቅም ላይ የሚፈጸሙ የደንብ ጥሰቶች ይጠቀሳሉ።
ለምሳሌ አንደኛው ህጋዊ ገንዘብን አለመቀበል አሁን ደንብ መተላለፍ ነው። አንድ ሰው ህጋዊ ገንዘብ ይዣለሁ ተቀበለኝ ብሎ ወይም ደግሞ መግዛትና መሸጥ መለወጥ መካከል አልቀበልህም ማለት አይችልም፣ ህጋዊ እስከሆነ ድረስ ማለት ነው። ሌላው ደግሞ ሐሰተኛ የገንዘብ ኖቶችን በእጁ ይዞ መገኘትም እንደዚሁ ደንብ መተላለፍ የሚያስጠይቅበት። እዚህ ላይ ሐሰተኛ ገንዘብ ኖት ስንል በወንጀል ህጉ ላይ አለ። እዛ ላይ ለምሳሌ መፍጠር ምናምን ብሎ አስቀመጣቸው። አንዳንድ ሰው ግን ሳያውቀው ምንም ሳይለው እጁ ላይ ሊገኝ ይችላል። እንደዚህ አይነት ህጎች ማጣራት አለበት ተብሎ እንደ ደንብ መተላለፍ የሚጠይቁበት። ሌላው ደግሞ በጣም የሚገርምሽ ህገወጥ በሆነ መስፈሪያዎችና ሚዛኖች መገልገል በወንጀል ህጉ ላይ ብቻ የተቀመጡ ሳይሆን በሌሎች ህጎችም የተከለከሉ ተግባራት አሉ። ለምሳሌ በሸማቾች አዋጅ ላይ ሚዛን ምናምን ትክክለኛ መጠቀም እንዳለበት ያስገድዳል ነጋዴውን። ስለዚህ እነዛን ነገሮች መስፈርቱ ይሄ ትክክለኛ ነው ያለ የቁጥር መቀነስ ሊኖር ይችላል ወይ የመስፈሪያ መቀነስ። አንዳንዱ አሁን ለምሳሌ በእቃ የሚሰፈርበት ሁኔታ አለ። ብዙ ጊዜ አሁን ከተማ ላይ ስንሆን ሚዛን ልንጠቀም እንችላለን። ወጣ ስንል ግን ወይ ገጠራማ area ላይ ስትሄጂ ብዙ ጊዜ በእቃ ነው የሚሰፈረው፣ ወይ በኩባያ ሊሆን ይችላል፣ በሆነ ጆግም ይጠቀማሉ። ብዙ መመዘኛ ናቸው። አሁን እነዚህ ጥራቱን ያልጠበቀ መስፈሪያን ሚዛኖችን መጠቀም ራሱን የቻለ በደንብ መተላለፍ ሊያስቀጣ እንደሚችል በወንጀል ሕጉ ላይ የተቀመጠበት አለ። ሌሎች ጊዜያቸው ያለፉ ነገሮችን መጠቀም፣ መሸጥ፣ መለወጥ ሊሆን ይችላል። ማዕረግን በተመለከተ የሚፈጠሩ ቀረጥ ሕጎችን እንደዚህ የመሳሰሉትን አነስተኛ የሆኑ ጥሰቶች መፈጸም፣ እነዚህ በህዝብና በመንግስት ላይ የሚፈጸሙ የደንብ መተላለፍ ናቸው ማለት ነው።
ወታደሮችም ሆኑ ሌሎች ሲቪል ሰዎች የደንብ መተላለፍ ወንጀሎችን ሊፈጽሙ ይችላሉ። ይህ በሚሆንበት ጊዜም በምን መልኩ መጠየቅ እንደሚችሉ በዝርዝር የተቀመጠ ሕግ አለ።
ወታደሮች ለምሳሌ በሚተላለፉበት ጊዜ ወይም ደግሞ በሚጥሱበት ጊዜ ቅጣቱ የሚፈጸመው እዛው በወታደራዊ ፍርድ ቤት ነው። መደበኛ ፍርድ ቤት አይደለም። ወታደሮች የደንብ መተላለፍ ጥሰት ሲፈጽሙ ከማዕረግ ዝቅ መደረግ ምናምን ሊመጣ ይችላል። በደንብ መተላለፍ የተቀጣ አንድ ወታደር ግን ከማዕረግ ዝቅ አይልም፣ እስራት የማይፈጸምበትም። ቅጣት የሚባል ቢባል እዛው አካባቢ ይቀጣል እንጂ ከማዕረጉ ዝቅ ሊል አይችልም ብሎ የተቀመጠበት ሁኔታ አለ። ስለዚህ ወታደራዊ ደንብን መተላለፍ፣ ወሰንን የመሳሰሉትን፣ የተማረኩ ሰዎችን ወይም ደግሞ እነሱም እጅ መስጠትን፣ ስለላዎች ላይ ምናምን መሳተፍን እነዚህ አነስተኛ የሆኑ ናቸው። አይዘው ከወንጀል ሕጉ ላይ ከተደነገጉት ውጪ የሆኑ ተግባራትን ከፈጸሙ በደንብ መተላለፍ ሊቀጡ ይችላሉ። ሌላው ደግሞ በመንግስት ስራ ወይም ግዴታዎች ላይ እንደዚሁ ደንብ መተላለፍም ሊፈጸም ይችላል ማለት ነው። ብዙ ጊዜ አንዳንድ መስሪያ ቤቶች ያጋጥማሉ። እኔ እዚህ ቆሜ አንተ ምሳ ልትበላ ነው ወይ? አንተ እንዲህ ምን አይነት ነገር አተካራዎች ይፈጠራሉ። እንደዚህ አይነት ተግባራትም ደንብ መተላለፎች ሊሆኑ ይችላሉ። ምክንያቱም ሕግና ስርዓትን መሰረት አድርገሽ ነው ልትጠይቂ ይችላል። ያ ሰው ካልሰራልሽ ማስደረግ የምትችይው ለበላይ አካል ወይ ከሱ ለሚያዘው እሱን እንትን ለሚቆጣጠረው አካል ስራውን በአግባቡ እየሰራልኝ አይደለም ብለሽ ታመለክቻለሽ። ከዛ አልፎ ተርፎ ደግሞ የራስሽን መብት የምታስከብሪበት ሌላ አይነት መንገድ አለ። ስለዚህ ያንን መጠቀም እንጂ በኃይል ወይም በጉልበት እንደዚህ አይነት መብትን ለማስጠበቅ የሚደረጉም እንደዚሁ በወንጀል ሕጉ ላይ የሚያስቀጡ ነገሮች ቢኖሩ ከዛ ወጣ ያሉ ሲሆኑ ደግሞ በደንብ መተላለፍም ሊያስቀጣ ይችላል።
ሀቀኛ የሆነ ሰው አንዳንዴ ዋሽቶ የሚቀርብበት መለስተኛ የሆነ ውሸት ዋሽቶ እንደዚህ እንደዚህ ነው ብሎ አጓድሎ እንደዚህ አይነት ተግባራትን የሚፈጽምም በተመሳሳይ በደንብ መተላለፍ ሊቀጣ ይችላል ማለት ነው። እንግዲህ በመንግስት የመኖሪያ ቤቶች እንደዚሁም በመንግስት መስሪያ ቤቶች አካባቢ የሚፈጸሙ ለምሳሌ ግቢ መድፈር ሊሆን ይችላል። ተገቢ ያልሆነ ማስታወቂያዎችን መለጠፍ ሊሆን ይችላል። እነዚህ የመሳሰሉ የሀሰት ማስታወቂያዎችን ማስቀመጥ የመሳሰሉት በሙሉ በደንብ መተላለፍ ሊቀመጡ ወይም ሊከሰቱ የሚችሉ ናቸው ማለት ነው። ሌላው አንድ አካባቢ ያለ ሰው ቀን ሲሰራ ውሎ ማታ ላይ እረፍት ማግኘት አለበት። ስለዚህ እዛ አካባቢ ላይ ለምሳሌ ብዙ የሙዚቃ የጭፈራ ቤቶች ወዲህ እንደዚህ እንደዚህ ሊኖሩ ይችላሉ። እነዚህም የደንብ መተላለፍ ውስጥ ሊካተቱ ስለሚችሉ የህዝብና ደህንነት ጋር በተገናኘ የሚፈጸሙ ወንጀሎችም እንደዚሁ በተመሳሳይ በደንብ መተላለፍ የሚካተቱበት ሁኔታ አለ ማለት ነው። ሌላው በህዝብ ሰላምና ደህንነት ላይ እንደዚህ ስርዓትን ያጓደሉ የመሳሰሉትን የደንብ መተላለፎች ናቸው።
ስድብ፣ ዛቻ፣ የሰውን ክብር ዝቅ ማድረግ፣ ማዋረድና ሌሎችም የደንብ መተላለፎች ናቸው።
በተለይ ከግል ነጻነት ጋር በተገናኘ ስም ማጥፋቶች፣ ቀላል የአካል ጉዳት መፈጸም፣ እጅ እልፊት ሊሆን ይችላል። ሌሎችም እነዚህ የመሳሰሉትንም መፈጸም በሰዎች ላይ የሚፈጸሙ ደንብ መተላለፎች ተብለው የሚዘረዘሩ ከስርቆት ጀምሮ ዋና የወንጀል ሕግ ላይ የተቀመጡ ከመድፈር ጋር ከምን ጋር በተገናኘ እነዚህ ሁሉ በተለይ ለማህበረሰቡ አስነዋሪ የሆኑ ድርጊቶች አንዱ ለምሳሌ መንገድ ላይ መሳሳም ሊሆን ይችላል። በእኛ በኢትዮጵያ ባህል በየትኛውም ህዝብ በተሰበሰበበት አካባቢ መዳራት ነው የሚለው በወንጀል ሕጉ ላይ። ከመዳራት ጋር የተገናኙ የመሳሰሉትን ድርጊቶች መፈጸምም በደንብ መተላለፍ ሊያስቀጣ እንደሚችል አካባቢ ላይ ወይም ነጻነት ነው ምናምን ተብሎ ዝም ብሎ በየሜዳው ማንም ሰው እንደፈለገ የውጭውን ባህል ተከትሎ እንደፈለገ ሲሳሳም እንደፈለገ እንትን ብሎ ሊሄድ አይችልም። ምክንያቱም የደንብ መተላለፍ ብሎ ነው ያስቀመጣቸው። በኢትዮጵያ ጎዳናዎች ላይ ወይም ደግሞ ይሄ ባልተፈቀዱ ቦታዎች ላይ እንደዚህ አይነት ለማድረግ የደንብ መተላለፍ ነው ብሎ ነው ያስቀመጠው። ሌላው ህዝብ በሚሰበሰብበት ቦታ የካርታ ወይም የቁማር ጨዋታ ማድረግም በተመሳሳይ መንገድ በደንብ መተላለፍ እነዚህን ሊያስቀጡ እንደሚችሉ በተለይ ቀላል የሆኑ ስርቆቶችን መፈጸም፣ ቀላል የሆኑ ድብደባዎችን መፈጸም፣ በተለይ የግል ነጻነትን ደህንነት የተጠበቀ ጥሩ የሆነ አካባቢ ማግኘት አለብሽ፣ አካባቢውን ማቆሸሽ፣ እነዚህ የመሳሰሉት ሁሉ የደንብ መተላለፍ ወንጀል ድርጊቶች ናቸው ማለት ነው። ከዛም አልፎ ተርፎ ደግሞ በወንጀል ሕጉ ላይ ወንጀል ተብሎ ያልተቀመጡ ግን አንድ ሰው አላግባብ የፈጸማቸው ድርጊቶች በሙሉ ደንብ መተላለፍ ውስጥ ሊያርፉ ይችላሉ፣ እዚህ ላይ የተቀመጡት ላይ ማለት ነው።
የደንብ መተላለፍ ሕጉ በውስጡ የተለያዩ አይነት የደንብ መተላለፎችን የያዘ ሲሆን እነዚህ መተላለፎች በስራቸው ዝርዝር የጥፋት አይነቶችን ከሚያስከትሉት ቅጣት ጋር አካተው ይገኛሉ። የደንብ መተላለፍ አይነቶቹም በመንግስትና በሕዝብ ጥቅም ላይ የሚፈጸሙ የደንብ መተላለፍ ተግባሮች ለምሳሌ ሕጋዊ ገንዘብን አለመቀበል፣ ወታደራዊ ግዴታዎችን መጣስና ሌሎችም ይጠቀሳሉ።
በተለይ በወንጀል ሕጉ ላይ ደንብ መተላለፍ ተብለው የተቀመጡ ከአንቀጽ 770 ምናምን ጀምሮ እስከ 800 ላይ ድረስ የተዘረዘሩ ደንብ መተላለፍ ተብለው የተቀመጡ አሉ። ይሄ በወንጀል ሕጉ ላይ የተቀመጠ ነው። በሌላ ደግሞ መደበኛ ባልሆኑ ለምሳሌ አንዳንድ የአዋጆች ላይ የወንጀል ሕጉ ላይ ለምሳሌ አንቀጽ 2 ላይ የወንጀል ሕግ ላይ በወንጀል ሕግ ብቻ በኮድ የሚወጣ ሆኖ ግን በሌሎች ሕጎችም ሊወጡ ይችላሉ ብሎ ያስቀመጣቸው ነገሮች አሉ። ደንብ መተላለፍም በሌላ ሕግ ሊወጣ ይችላል። በ1996 በወጣው የወንጀል ሕግ ላይ ግን የደንብ መተላለፍ ጥፋቶች ብሎ ያስቀምጣቸው አሉ። እነዛ ምንድነው? አንደኛ በህብረተሰብ ወይም በአንድ ማህበረሰብ ላይ የሚፈጸሙ የወንጀል አይነቶች እዛ ላይ ምን አለ? ሐሰተኛ ገንዘብ መፍጠር ሊሆን ይችላል። ሐሰተኛ ገንዘብ ጋር ይዞ መገኘት ሊሆን ይችላል። አካባቢን ማወክ ሊሆን ይችላል። ይህን የመሳሰሉ ወታደራዊ ወንጀሎች ጋር ከተገናኘ የሚፈጸሙ ድርጊቶች ብሎ ያስቀምጣቸው አሉ። ለምሳሌ መክዳት ሊሆን ይችላል። አንድ አካባቢ ራሱን ችሎ ሄዶ ወይ እጅ መስጠት ሊሆን ይችላል። ወይም የሌላ የውጭ ጦርን ምናምን እንዲገባ ማድረግ ሊሆን ይችላል። እነዚህ በመደበኛ የወንጀል ህጉ ላይ የተቀመጡ ራሳቸውን የቻሉ አንቀጾች ቢኖሩም ግን ከነሱ ድርጊት ሳይሆኑ ያንን ድርጊት ሳያሟሉ የቀሩ ጥፋቶች ማለት ነው። እነዚህን የመሳሰሉ ለምሳሌ ስርቆትን አንድ ሰው ርቦት የሆነ ነገር ትንሽ ነገር የወሰደ ወስዶ ያንን ነገር ያደረገ ሰው ደንብ መተላለፍ ሊቀጣ ይችላል ብሎ ያስቀመጠበት ሁኔታ አለ። በተመሳሳይ ከስም ማጥፋት ጋር እነዚህ የመሳሰሉት የወንጀል አይነቶችን ሁሉም ደንብ መተላለፍ ላይ ተብሎ በህግ የሚቀመጡ ናቸው።
የደንብ መተላለፍ ከወንጀል የሚለይበት ሁኔታም አለ ይሉናል ባለሙያው።
ደንብ መተላለፍም ያው በተወሰነ አነስተኛ ወንጀል ብለን ቅጣት ራሱን የቻለ አለው። ልዩነቱ ምናልባት እንግዲህ መደበኛ የሆኑ የወንጀል ህጎች ወይም ደግሞ መደበኛ የሆነ ወንጀል አንደኛ በቅጣት ልዩነት ይኖራል። ሁለተኛ ሌሎች የሚሰጡ መብቶች አሉ፣ የሚከለከሉ መብቶች አሉ። እነሱ ነገሮች ከነሱ አኳያ ነው ልዩነት ያለው። ሁለቱም የወንጀል ነው ቅጣታቸው። ልዩነት የሚመጣው ከእስራት ጋር ነው፣ ከቅጣት አወሳሰን ጋር እንዲሁም ደግሞ የወንጀል ተግባሩ በጣም ዝቅተኛ ከመሆን ጋር በተገናኘ እዚህ ላይ ወንጀል ላይፈጽም ይችላል። ወንጀል ሳይፈጽም ግን የሆነን ድርጊት የሆነን ነገር በመተላለፉ ብቻ የሚቀጣበት። ለምሳሌ አሁን አንድ ሰው ነጻነት አለው፣ ሙዚቃ የመስማት ምን የማለት እነዚህ ነጻነቶች ናቸው። ነገር ግን በአካባቢ ያለው ሰው ወይም ጎረቤቱ ላይ ሙዚቃውን ከፍ አድርጎ የሚረብሽ አይነት ነገር ከሆነ ያሁን ደንብ መተላለፍ ላይ የሚያርፍ ነው። በወንጀል የተቀመጠ ነገር የለም። አሁን ያንን ወንጀል ላይ እንደዚህ አንድ ሰው ድምጽ ከፍ አድርጎ እንደዚህ አድርጎ መረበሽ ምናምን ወንጀል ነው ተብሎ አልተቀመጠም። ነገር ግን ደንብ መተላለፍ ላይ በአንድ አካባቢ ላይ ከአካባቢው ከተፈቀደው የድምጽ መጠን በላይ ድምጽ አውጥቶ አካባቢውን የረበሸ የደንብ መተላለፍ ይቀጣል ይላል። ወንጀል አይደለም፣ ግን እዚህ ላይ ደግሞ በደንብ መተላለፍ ሊቀጣ ይችላል። አሁን ልዩነታቸው ምንድነው? ወንጀል ያልሆኑትን በደንብ መተላለፍ ሊቀጡ ይችላሉ። ወንጀል የሆኑ ተግባራትም ደግሞ በደንብ መተላለፍ ሊቀጡ የሚችሉበት ሁኔታ ነው ያለው ማለት ነው። በተለይ ከቅጣት ጋር የቅጣት አፈጻጸም፣ የሚታሰሩበት ቦታ፣ እንደዚህ እንደዚህ የመሳሰሉ ነገሮች ልዩነት አላቸው። ሌላው ይርጋን ከወንጀል ጋር በተገናኘ መቼ ክስ ይመሰርታል፣ ማን ክስ ይመሰርታል፣ እንዴት ይመሰረታል የሚሉት ልዩነቶች ይኖራቸዋል እንጂ almost ሁለቱም ያው ቅጣት አላቸው።
በሕጋዊነት መርህ እንደተመለከተው በደንብ መተላለፍ ሕግ ወይም በሌላ ሕግ የተደነገጉ ጥፋቶች ብቻ የሚያስቀጡ ሲሆን የሚያስቀጡትም በሕጉ የተቀመጡትን ቅጣቶች ብቻ ይሆናል።
አሁን በደንብ መተላለፍ ውስጥ አንደኛ ቀላል እስራትና ጽኑ እስራት የሚባል ነገር የለም። የወንጀል ሕጉ ላይ አንድ ሰው ሲያጠፋ ቅጣቱ ከቀላል እስራት ጀምሮ እስከ ሞት የሚደርስ ቅጣት ነው የሚተላለፍበት። በደንብ መተላለፍ ጊዜ ግን ቅጣቱ የቀላል እስራትና ጽኑ እስራት የሚባል ነገር የለም። እስራቱ የሚፈጸመው ማረፊያ ቤት ነው። ማረፊያ ቤት ስንል አንድ ሰው ከተፈረደበት በወንጀል ማረፊያ ቤት ነው የሚላከው። 6 ወር የሚቀጣ፣ 2 ዓመት የሚቀጣ፣ 25 ዓመት ምናምን ይቀጣ ማረሚያ ቤት ሄዶ ነው ቅጣቱን የሚፈጽመው ማለት ነው። ይሄኛው ግን በማረፊያ ቤት ነው ቅጣቱ የሚሆነው። የማረፊያ ቤት ቅጣቱ ደግሞ ከአንድ ቀን እስከ 3 ወር ብቻ ነው ቅጣቱ ሊሆን የሚችለው፣ ከዚህ ሊያልፍ አይችልም። በሁለተኛ ደረጃ ደግሞ ቅጣቱ ሌላው ምናልባት የገንዘብ ቅጣት ሊሆን ይችላል፣ መቀጮ ማለት ነው። መቀጮም ከ1 ብር እስከ 300 ብር የሚደርስ ብሎ ነው ያስቀመጠው ማለት ነው። ምናልባት ይሄኛው የሚረዝምበት ሁኔታዎች ሊኖሩ ይችላል፣ እስከ 10,000 ብር ምናምን እስከዛ ሊደርስ ይችላል። በተመሳሳይ መንገድ ደግሞ ተግሳጽ ማለት ፍርድ ቤቱ አስፈላጊ ሆኖ ካገኘው ሰውን በመምከርና በተግሳጽ ሊሸኝ ይችላል ይላል። ሌላው አመክሮን በተመለከተ ለምሳሌ በመደበኛ የወንጀል ሕግ ላይ የታሰሩ ሰዎች አመክሮ ተጠቃሚ የሚሆኑበት ሁኔታ አለ። እዚህ ላይ ደንብ መተላለፍ ግን አመክሮ የሚባል የለውም። ለምን? ቅጣቱም እስከ 3 ወር ማረፊያ ቤት ነው። በብዛት ደግሞ የገንዘብ መቀጮም ነው የሚጣለው። ስለዚህ በዛ አግባብ ነው የሚሆነው ማለት ነው።
ለደንብ መተላለፍ መደበኛ የሆኑ የወንጀል ቅጣቶች ተፈጻሚ የማይሆኑ ስለሆነ ምንጊዜም ቢሆን ለወንጀሎቹ በተወሰኑት ጽኑ እስራት ወይም በቀላል እስራት አይቀጡም። ይህም የሚያመለክተው ደንብ መተላለፍ ከወንጀል የሚለየው በሚያስከትለው የተለየ ቅጣት እንደሆነ ነው።
የጥንቃቄ እርምጃዎች ብሎ በወንጀል ሕጉ ላይ ያስቀመጣቸው ለምሳሌ የማረፊያ ቤት ቅጣት ሊወስን ይችላል። የማረፊያ ቤቱ የት ነው የሚሆነው? ፖሊስ ጣቢያ ሊሆን ይችላል። በነገራችን ላይ ማረፊያ ቤት ትእዛዝ ሲሰጥ ቅጣቱ በፖሊስ ጣቢያ ሊሆን ይችላል። እዚሁ ማረፊያ ቤት ይሄን ያህል ቀን ይቀመጥ ሊባል ይችላል። ሁለተኛ ደግሞ ግለሰቡ በራሱ ቤትም ለተወሰነ ጊዜ እንዲቀመጥ ትእዛዝ ሊሰጥ ይችላል። እርማት እንዲወስድም ሊደረግ ይችላል። እንዲሁም ደግሞ በመንግስታዊ ያልሆኑ ድርጅቶች ወይም ደግሞ በጎ አድራጎት ድርጅቶች የምንላቸው እነዛ ውስጥም ገብቶ የተወሰነ ማረፊያ ቤቱን እንዲያሳልፍ ፍርድ ቤቱ ትእዛዝ የሚሰጥበት ሁኔታ አለ። ስለዚህ አንዱ ይሄ የማረፊያ ቅጣት ማለት ነው። በወንጀል ሕጉ ላይ መሰረታዊ የሆኑ ነገሮች አሉ። ደንብ መተላለፍ ላይ የሚቀጡና የማይቀጡ ብለን የምናስቀምጣቸው። በወንጀል ሕጉ ላይ አንድ ሰው ወንጀል ሲፈጽም አንድ ተባባሪ የሆነ ሰው ሁለቱም በአንድ ወይም በትብብር በዋና ወንጀል አድራጊነት ብለን ልንጠይቃቸው እንችላለን። ደንብ መተላለፍ ግን ተጠያቂ የሚሆነው ያው ራሱ ደንቡን የጣሰው ሰው ነው እንጂ አብሮት የነበረ ሰው በዛ ሰው የደንብ መተላለፍ አጣምረሽ ልትከሺው አትችይም። ሁለተኛ ድርጅቶች አሁን ለምሳሌ በደንብ መተላለፍ ላይ አይጠየቁም። ሊጠየቁ የሚችለው ማን ነው? ያንን ድርጅት ሲመራ የነበረ or ኃላፊ እንደዛ የመሳሰለ ነው። በተመሳሳይ መንገድ በብዙሃን መገናኛ ላይም እንደዚህ ደንብ መተላለፍ ቢፈጸም ድርጅቱ ሳይሆን የሚጠይቀው ያስተላለፈው ያችን ጥሰት የፈጸመው ሰው ራሱ ብቻውን ነው ሊጠየቅ የሚችለው። በተመሳሳይ መንገድ በቃ አንድ ሰው ባጠፋው ልክ ነው ደንብ መተላለፍ ላይ እሱ ላጠፋው ነው እንጂ አብሮት እገሌ እንደዚህ ብሎ ነበር፣ አብሮት እንደዚህ ደንብ ተላልፎ ነበር ተብሎ ተጣምሮ ሊከሰስ አይችልም፣ ሊቀጣም አይችልም ማለት ነው። የገንዘብ መቀጫው ለምሳሌ ድርጅት ከሆነ እስራት ስለማይቀጣ የግድ በገንዘብ ነው ሊቀጣ የሚችለው። ስለዚህ እሱ አሁን ለምሳሌ እስከ 10,000 ብር የሚደርስ ቅጣት ሊደርስበት ይችላል። ግለሰቦች ደግሞ በተመሳሳይ መንገድ በጣም ከባድና በተለይ ደጋጋሚ ከሆኑ፣ በጣም የሚደጋግሙ በዚህ ደንብ መተላለፍ ወንጀሎችን እየደጋገሙ የሚፈጽሙ ከሆነ ደግሞ ከ1 ብር ጀምሮ እስከ 2400 ድረስ የሚደርስ ሊሄድ ይችላል። ግን ከዚህ በፍጹም ሊበልጥ አይችልም ነው ቅጣቱ ማለት ነው። ሌላው ደግሞ አሁን ወጣት አጥፊዎች የምንላቸው ይኖራሉ። ወጣት አጥፊዎችም እንደዚህ አይነት ወንጀል ውስጥ ከተሳተፉ ጥፋተኛ ይሆናሉ። እነሱም በተመሳሳይ መንገድ ቅጣቱ ተመሳሳይ ሆኖ የእነሱ ልዩነቱ ምንድነው? ማረፊያ ቤት ሲባል የሚሄዱት ቀጥታ የጸባይ ማረሚያ የምንላቸው ቦታዎች አሉ። በመደበኛ ፍርድ ቤት እዛ የሚላኩበት ሁኔታ አለ። ግን ይሄኛው ባለው ሁኔታ ግን NGO ወይም ደግሞ መንግስታዊ ላልሆኑ ድርጅቶች ይሄ በጎ አድራጎት ድርጅት ውስጥ እንዲታረሙ ወይም ደግሞ ለአንድ ሰው ኃላፊነት ግለሰብ ሊሰጥ ይችላል። Or ፍርድ ቤቱ ደግሞ ገስጾ መክሮ በተለይ ወንጀሉን የፈጸመበት ሰውን ይቅርታ እንዲጠይቅ አስደርጎ ምን ብሎ መክሮ ምን ብሎ ሊልክ የሚችልበት ሁኔታ ነው ያለው ማለት ነው።
ለዛሬው ያሰናዳነው የንቃተ ህግ ዝግጅታችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ትህትና ካሳሁን ነበርኩ። መልካም ሳምንት።
ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።